السلام عليكم ورحمة الله وبركاته። አላህ سبحانه وتعالى ከአርሽ በላይ ነው። ክፍል 10። عن جابر بن سليم رضي الله عنه يقول: سمعت رسول الله صلى الله عليه وسلم إن رجلا من كان قبلكم። ጃብር ብን ሰሊም رضي الله عنه ስራቸውን አላህ ወደድላቸውና ከረሱል صلى الله عليه وسلم እንዲህ ሲሉ ሰምቻለሁ። ከእናንተ በፊት ከነበሩ ህዝቦች አንድ ሰውዬ ልብስ ለብሶ ስኩራራ አላህ سبحانه وتعالى فنظر إليه من فوق عرشه፣ ከአርሽ በላይ ሆኖ ወደ ሰውዬ ተመለከተ። እዚች ጋር ልብ በሉ። ከአርሽ በላይ ሆኖ ወደ ሰውዬ ተመለከተ። ከዛ በኋላ فأمر الأرض فأخذته فهو يتجلجل فيه። አላህ سبحانه وتعالى መሬትን አዘዘና መሬት ተከፋፍታ ሰውዬን ሰመጠችው። የተንዘቃዘቀ ሰውየው ወደ ውስጥ ገባ። ለምንድን ነው ይሄ የተደረገ? ኩራቱ የአላህ سبحانه وتعالى ስለሆነ ለኩራቱ ነው ይሄ የተደረገ። ነገር ግን አላህ سبحانه وتعالى የት ሆኖ ነው ይሄን ያየና መሬትን ያዘዘ? فنظر إليه من فوق عرشه፣ ከአርሽ በላይ። وفي الحديث عمران بن حصين في بدء الخلق كان الله على عرشه
فداك
وكان قبل كل شيء، وكان قبل كل شيء، وكتب في لوح المحفوظ كل شيء يكون. حديثه صحيح، أصله في البخاري. ዕምራን ብን ሑሰይን መጀመሪያ ምን ተፈጠረ በሚለው ሐዲስ ውስጥ ምንድን ነው አሉት? አላህ سبحانه وتعالى ከአርሽ በላይ ነው። ከአርሹ በላይ ነው። እንዲሁም ከሁሉም በፊት ነበር አላህ سبحانه وتعالى። የሚሆነውም ነገሩ ደግሞ ለውሐል መሕፉዝ ላይ ጻፈ አላህ سبحانه وتعالى። ይህ ሐዲስ ቡኻሪ 3019 ሐዲስ ላይ ተናግሯል፣ አስቀምጧል ማለት ነው። አያችሁ እናንተ አላህ موجود بلا مكان የምትሉት አላህ سبحانه وتعالى ብዙ ሐዲስ። እንግዲህ አንድ ሐዲስ ልጨምርላችሁ አላህ ከአርሽ በላይ የሚያሳይ ማለት ነው። ሙዓዊየተ ብን ሐከም የሚባል ሰሓቢ አንዲት ባሪያ ነበረችኝ አሉ። ያቺ ባሪያ አንድ ቀን እንትኖችን ፍየሎችን ልትጠብቅ ወጣች። ልትጠብቅ ስትወጣ ያ ፍየሎች አንድ ተኩላ መታ አንዷን ወስዳ ሄደች። ከዛ በኋላ እኔም የሰው ልጅ ነኝና በጣም ተናደድኩኝ አሉ። ተናድጄ ነገሮቹን በጣም ስናገራት የተናገርኳት ነገር ግን በጣም ስከነክነኝ ጥፋተኛ መሆንን እንትን ሳቅ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄጄ فأعتقها፣ እቺን ባሪያ ልልቀቃት እንዴ ብዬ حر ላደርጋት free ላደርጋት ብዬ ስላቸው ጥራት አምጣት አሉ። ሳመጣት ወደ እነሱ ወደ ረሱል ሰለላሁ ዐለይሂ ወሰለም أين الله፣ አላህ የት ነው ብሎ ጠየቋት። في السماء አለች፣ ሰማይ ውስጥ ነው ብላ አለችው። እኔስ ማነኝ ብሎ ስጠይቋት أنت رسول الله፣ አንተ የአላህ መልእክተኛ ነው ብሎ ስላት فأعتقها فإنها مؤمنة፣ እሷ ሙእሚን ናት ልቀቃት አሉ። አላህ في السماء ስትል ሰማይ ውስጥ ነው ስትል ረሱል ሰለላሁ ዐለይሂ ወሰለም አይ ትክክል አይደለሽም ብሎ አልተናገሯትም። ሐዲሱ ቡኻሪ 500። نعم፣ አላህ سبحانه وتعالى ከዓርሽ በላይ ነው። አላህ ሱረቱ ነሐል ምዕራፍ 16 ቁጥር 50 ላይ እንዲህ ይላል፣ ويخافون ربهم من فوقهم ويفعلون ما يؤمرون። እነዛ መላኢካዎች አላህ سبحانه وتعالى ከላቸው ከበላቸው ይፈራሉ። ويفعلون ما يؤمرون፣ የታዘዙትን ብቻም ይሰራሉ ይላል አላህ سبحانه وتعالى። መላኢካዎች ከላቸው ያለውን አላህ የሚፈሩ ከሆነ መላኢካዎች የት ነው የሚኖሩ? መላኢካዎች ሰማያት ውስጥ እንደሚኖሩ ይታወቃል አይደለ? ብሎ የአላህ سبحانه وتعالى አርሽ የሚሸከሙት አሉ። አላህ ሱረቱል ሐቃ ምዕራፍ 52 ቁጥር 17 ላይ ምንድን ነው የሚለው? ويحمل عرش ربك فوقهم يومئذ ثمانية። ያኔ እነዛ የአላህ سبحانه وتعالى አርሽ ስምንት ሆኖ ይሸከሙታል ይላል መላኢካዎች። ስለዚህ አርሽን የሚሸከሙ ከሆነ መላኢካዎች አላህ ከአርሽ በላይ ነው ማለት ነው ያለ። ምክንያቱም يخافون من فوقهم ከላይ አላህ سبحانه وتعالى ከአርሽ በላይ መሆኑን የሚጠቅስ ሐዲስ ደግሞ ሰዓድ ብን ሙዓዝ رضي الله عنه በበኒ ቁረይዛ መካከል የተከሰተውን ክስተት ፍርድ ሲሰጡ ረሱል صلى الله عليه وسلم ለፍርዳቸው ምን አሉ? لقد حكمت فيهم بحكم الملك من فوق سبع سماوات። አንተ አላህ سبحانه وتعالى ከሰባት ሰማይ በላይ ፍርድ እንደምሰጥ በእነሱ መካከል ፍርድ ሰጥተሃል አሉ። ይህ ሐዲስ ቡኻሪና ሙስሊም ዘግቦታል። ቡኻሪ 3895 እና 95 ላይ ሲዘግብ ሙስሊም 1869 ላይ ዘግቦታል ማለት ነው። በሌላኛው ሐዲስ ዘይነብ ብንት ጀሐሽ በረሱል ሰለላሁ ዐለይሂ ወሰለም ሚስቶች ላይ ስትመጻደቅ ምናለች? زوجكن أهليكن وزوجني الله من فوق سبع سماوات። እናንተ ቤተሰቦቻችሁ ኒካ አሰሯችሁ፣ እኔን ግን አላህ سبحانه وتعالى ከሰባት ሰማይ በላይ ያለው ጌታ ኒካ አሰረኝ ብላ አለች። ይህ ሐዲስ 4509 ላይ የተጠቀሰ ነው፣ ቡኻሪ ላይ ማለት ነው። ስለዚህ ከሰባት ሰማይ በላይ ካለ አላህ ከአርሽ በላይ ነው ማለት ነው።
إن الذين قالوا ربنا.
الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا مع نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። ባለፈው የሆነ comment ስር ጥያቄ ተጠይቆ ነበር። አላህ ሱብሓነሁ ወተዓላ ሱረቱ ኑር ምዕራፍ 4 ቁጥር 35 ላይ الله نور السماوات والأرض፣ አላህ የሰማይና የምድር ብርሃን ነው ይላል። እኛም ኢየሱስ ክርስቶስ እኮ አምላክ ነው ስንል በምክንያት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ እኔ የዓለም ብርሃን ነኝ ይላል። ስለዚህ እሱም አምላክ ነው። ብርሃን ከሆነ አላህ ኢየሱስም ያው ከአላህ ምንም የሚተናነስ ነገር የለም የምለው argument አቀርባችሁ ነበርና comment ስር አዎ ኢየሱስ እንዲህ ብሏል። አንደኛ መልስ ምንድን ነው የሚሆነው? ያ ኢየሱስ ክርስቶስ ብርሃን እንዲሆን የሰጠው አንድ አምላኩ እግዚአብሔር እንጂ ኢየሱስ ራሱ ብርሃን አልሆነም፣ በራሱም ችሎታ አይደለም። ለዚህም ደግሞ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ብንመለከት አንድ በአንድ እንመለከታታለን። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ያለውን ትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳርቻ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቻለሁ አለ። ማን ነው ባዩ? አንድ አምላክ እግዚአብሔር ማለት ነው። ተባይ ማን ነው? ኢየሱስ ክርስቶስ። ምን ተባለ? ባራ መሆን በጣም እጅግ ቀላል ነው ተብሏል። ባራ ተብሎ እንግዲህ እግዚአብሔር አምላክ ማለት የለም። ባራ ተብሎ አምላክ የለምና ሲጀምር ብርሃኑን የሰጠው ማን ነው? የብርሃን ምንጭ የሆነ አንድ አምላክ ነው የሰጠው። ተቀባይ ማን ነው? ኢየሱስ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ የብርሃን ምንጭ አይደለም ማለት ነው። ስለዚህ ብርሃን መባል ደግሞ አምላክ የሚያስብል ከሆነ ሐዋርያቶችም እኮ ማቴዎስ ወንጌል ምዕራፍ 4 ቁጥር 15 ላይ እናንተ የዓለም ብርሃን ናችሁ ተብለዋል። ታዲያ እነሱ አምላክ ነው ማለት ነው አይደለም። ስለዚህ አትሳሳቱ፣ አትሳሳቱ። ሌላኛው አላህ ሱብሓነሁ ወተዓላ የምድር የዓለም ብርሃን ብቻ ሳይሆን የሰማይና የምድር ብርሃን ነው። الله نور السماوات والأرض እኮ ነው። በሰማያትም በምድርም ምንድን ነው? ብርሃን ነው። ራሱም።